አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙዬ ቤተሰቡ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛ። እንግዲህ የሙዬ ቤተሰቡ እየሆናችሁ like፣ share አትርሱ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ ማለት ነው። እንግዲህ ለጥያቄያችሁ ትናንትና ከለቀኩት ቪዲዮ እና በዚህ 4 ቀን ውስጥ ከለቀኩት ቪዲዮ comment አውጥቼ ለመመለስ ሞክራለሁ። ኢንሻአላህ ብዙዎቻችሁ ብዙ ብዙ comment ሀዛን በፊት ጥፋችሁልኛል፣ ግንስ ያንን አልመለስኩላችሁም። ኢንሻአላህ አሁን comment ኣችሁን መልሳለሁ ማለት ነው። እያንዳንዱ መልሳለሁ ማለት ነው። ከደህነኛው ልመለስ እና ከደህነኛው ላንብበው ማለት ነው። Comment ኣችሁን በጀዋል ላነበው ነው። ማሻላ ስንት ገዛሽው ፍሪጁን በኢትዮ ብር? ፍሪጁን ስንት ገዛሽው በኢትዮጵያ ብር ብለሽኛል። እንግዲህ እህቴ comment ኣችሁ ሆት እያነበብኩ ነው comment ኣችሁን። ፍሪጁን በኢትዮጵያ በአሁኑ ዋጋ መቼም ዛሬ ተገዛው ነገ ይጨምራል እና ቢያንስ አሁን 3 ወር ሊሆነው ነው ከገዛሁት። 35,000 ብር ነው የገዛሁት በኢትዮጵያ ማለት ነው። እንግዲህ በደንብ አድርጋችሁ እንትን አዳምጡኝ ማለት ነው። 35,000 ብር ነው ፍሪጁን የገዛሁት ማለት ነው። እና ፍርምና ፍርም መግዛት እና ወይ ፍርም ከመግዛት እና ይህንን ከመግዛት ማንኛው ይሻላል ምከሩኝ ብላለች ባለው comment ቷ ማለት ነው። የዳቦውን በዳቦ ዳቦ እንደምታው በዳቦ አድርጋ ነው የላከችው። ያኔ አቅምሽ እንደፈቀደ ነው። አንድ ሰው እንዲያቅሙ ነው የሚገዛው። ያው ፍርሙ ይህም የዳቦው ራሱን የቻለ የቢዛው የፈጢራው የቡስቡሳ ምናምን ለመስራት ነው። በማብራት ብቻ ነው የሚሰራው። ግንስ ፍርም ከገዛሽ ግማሹ አንዱ ጎኑ የማብራት አንዱ ጎኑ የላምባ ቢሆን ያው ማብራት በሌለ ሰዓት ትጠቀሚዋለሽ። ሁለት አማራጭ አለው ማለት ነው። ሁለት አማራጭ ስላለው ቆንጆ ነው። ፍሩሙን ነው የምመርጥልሽ። እንደ እኔ ምከሩኝ ስላልሽ ፍሩሙን ነው የምመርጥልሽ ማለት ነው። እኔ ደግሞ ክሽኔ እንዲያያችሁት በጣም ጠቢብ ነው። ራሱ ለአሁኑ እንኳ ላለው እንኳ ተጨናንቆ ነው፣ መፍለፍለኪያ የለውም። እና እንደ ክሽናሽ ቆንጆ ሰፊ ከሆነ ያው ፍርሙ ነው ደህናው ነው የምልሽ። የዳቦውም አሪፍ ነው፣ ጅል ነው ሳይሆን አሪፍ ነው የዳቦውም። ግንስ እንትኑን ፉርሙን መርጬልሻለሁ እንደኔ ማለት ነው። ሰላሙ አለይኩም እሙ፣ እንዴት ውድ የመሻላ ቆጣሪ አስገባሽ እንዴ? ክሽንሽን በስንት አስገጠምሽው ዱላቡን ብላለች ባለዚች comment ማለት ነው። ባለዚች comment ማለት ነው። ዱላቡ ቆይቷል። በአሁኑ ሰዓት እኔ በገዛሁበት ዋጋ አይኖርም። አመት ሆኖታል ዱላቡ ከተገዛ የኪሽኑ ማለት ነው። ኪሽኑ የብቻው ዋጋ ሊወጣለት ይችላል። ግን እኔ አልጋው ጋራ ቁም ሳጥኑ የልብሱ ቁም ሳጥን ጋራ ይህን የክሽኑ እቃ ጋራ በባንዲ ነው የገዛሁት። መቶ ሁሉም ሆኖ 103,000 ብር ነው የገዛሁት። ሀራ ነው ተሰርቶ ራሳቸው መጥተው ነው ሀይህ የረከቡልኝ። በአሁኑ ሰዓት ግንስ አመት አመት ይጨምራል እላለሁኝ። እንግዲህ ጠይቄ አላውቅም። ጠይቂ ያለሽኝ እጠይቃለሁኝ ማለት ነው። ጠይቂልኝ ካልሽ እና ቆጣሪ አንጥቻለሁ። ቆጣሪ ያመጣሁት አሁን ነው። አሁንም በተደጋጋሚ የምነግራችሁ ቆጣሪ አስመጡ ማለት ነው። ደግሞ እስቲ ደግሞ ኧረ ቁጥርሽን ስጭኝ። ቁጥሬን ትናንትና ቁጥሬን በ link ኡ አስቀምጨዋለሁ። ትናንትና በለቀቅኩት ቪዲዮ ለዛውም እንትን የምጠቀመው ዋትሳፕ የምጠቀመው በኢሞ ማለት ነው። በሳዑዲ አረቢያ ቁጥር ነው። ኢንሻአላህ የሳዑዲ አረቢያን ቁጥር አስቀምጥላችኋለሁ ኢሞዬን ማለት ነው። የመስበር ቁጥሬ 09 63 60 92 76 ነው መስበር የምጠቀመው። ቁጥሬ ላልሽው እህቴ በአላህ ስላልሽ ነው ማለት ነው። እና ደግሞ ኑሮ ተወዷል አንመጣም ላንቺ አላህ ያበርታሽ። ኑሮ ተወዷል ላንቺ አላህ ያበርታሽ። እውት አንበቡት ማለት ነው። ኑሮ እውነት ለመናገር ኢትዮጵያ ብቻ አይደለም የተወደደው፣ ሀሱም ሀገር ውድ ነው። በሰው አላፍትነት እኛ ሰርተን ማቅረብ እንጂ በሰው አላፍትነት ስላለን እንጂ ኑሮ ሀሱም ርካሽ አይደለም። ኑሮ ሀሱም ሀገር ተወዷል። ሀኛም ሀገር ደህና ነው ማለት አይቻልም። ሁሉም ደግሞ እንዲሁ ጎረቤቱ አያድርም እንደ ቤቱ እንጂ ማለት ነው። ሀሱም ቢሆን ሁሉም እንደ ቤቱ ነው እንጂ የሚያድረው እንደ ጎረቤቱ አያድርም። ኑሮ ውድነት በዚህ በኢትዮ ብቻ ሳይሆን ሀሱም ሀገር ኑሮ ውድነት በጣም አለ እና እንግዲህ አላህ ሁሉንም አገራችንንም በሁሉም ዓለማት ሰላም አድርጎልን ኑሮውንም ያቀልልን ማለት ነው። ቢሆንም ሁሉም ተሻሽሎ ነው የሚኖረው። ኑሮ ቢወደድም አሁን ሳዑዲ አረቢያ ያሉት ናቸው ያላ ቤተሰብ ያላቸው ናቸው ልትሉ ትችላላችሁ። እኔ ደግሞ ባይኔ ባየው ሳዑዲ አረቢያ የሚላክ የሌላቸው ራሱ በጣም ተሻሽለው ነው ያሉት ማለት ነው። ልብሳቸው መለዮ ነው። እኛ በድሮ ሰዓት በአመት ፍች ቆይ የሚገዛልን እየሰፋን እየጣፍን ቆይ የሚለበሰው አሁን ምንም ምንም የሌላቸው ሁላ በሻንጣ ልብሳቸው መለዮ ነው፣ ጉፍታቸው መለዮ ነው። ኑሯቸው ልጆቻቸው ጋራ አምስት ስድስት ሰባት ወልዴው ነው ጥሩ ኑሮ እየኖሩ ያሉት እና ኑሮ ተወዷል፣ አንመጣም ለአንቺን አላህ ይርዳሽ ያግዝሽ ላላችሁኝ ያው አሜን። ግንስ ይህን አትሰቢ እህቴ ማለት ነው። ይህን የኮመንሽው comment አትሰቢ፣ ላንቺ አላህ ያበርታሽ ነው ያልሽው እና ለእኔ አሜን ብያለሁ ለዱዓሽም። ግንስ ኑሮ ውድነት ከሁሉም አለ ማለት ነው። ወለቅንስ የሰው ልጅ ጥሩ ህይወት እየኖሩ ልጆቻቸውን አሁን እኛ እንደገና ቁጥር አንድ ብለን ገና መውለድ ልጀምር ነው ራሱ ጀመርኩኝ እኔ ራሱ አልሐምዱሊላህ እንግዲህ ሁለት አረኩኝ። ግንስ የእኔ ሰብዌ ብዙ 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 ወልደዋል። አንዱን አይታችሁ አንዱን አታምኑም። እና ይህን አስተሳሰብ አትሰቢ ማለት ነው። ይህን የኮመንትሽው comment ማለት ነው። ይህን ቁጥርሽን ይህን አንብቤዋለሁኝ። ኢቶ መጋረጃ ቁመቱ ስንት ነው? እስኪ የገዛችሁ ካላችሁ ብለሻል። ባለዚች comment ቷ የገዛችሁ ካላችሁ ብለሻል። እኔ ኢቶ መጋረጃ ገዝቻለሁኝ። ቆይ ላሳይሽ። እዩ እዩ፣ ይህ መጋረጃ ኢቶ ነው ሀዚህ የገዛሁት ማለት ነው። በጣም የሚያምር ነው። በየአይነት በየአይነት በሚባል እንትን መጋረጃ ሞልቷል። መጋረጃ እንግዲህ መጋረጃ እንዲያሳየውሽ እህቴ ይኸው comment ሽ መጋረጃ በየአይነት color በነፍስሽ በምመርጩ color ሞልቷል። Color መግዛት ትችያለሽ። ኢቶ ማለት ነው ሞልቷል። አረ አሁንስ ጅሉ በዛ። አት ባለዚች comment ላሳያችሁ ማለት ነው። አንብቡላ በደንብ አድርጋችሁ እስቲ በደንብ ይታያል። እንግዲህ ይታያል ብዬ እንትን እላለሁኝ። አረ ጅሉ በዛ እጭ ብላለች። እንግዲህ ይህን የኮመትሽው እህቴ በጥሩ ሰውነት ጅል ነው እየተባለ ጥሩ ሰው ቢኖር እንጂ ኢትዮጵያ የተዳደረች ሁሉም ጮሌና አፈጮሌና አራዲያ ቢሆን ብስል ቢሆን ሁሉም ኢትዮጵያ እስከ ዛሬ አንኖርም ቆየ ማለት ነው። በአንድ አንድ ሰው በአሁኑ ሰዓት በአንድ አንድ ሰው በጥሩ ደግነት ነው ኢትዮጵያ ያለችው። እንግዲህ የምታዩት ስንት አመቱ ግልብጥብጥ ብሎ ሰላም የለ ምን የለ እና ሁሉ ነገር ገበያ ራሱ አንዱ ይታገዳል፣ አንዱ ይለቀቃል። ኑሮ ውድነት ራሱ ያመጣብንም ይኸው እንትናችን ነው ማለት ነው። እና በጥሩ ሰውነት ነው፣ ጥሩ ሰው ጅል ቢኖር ነው አገሪቱ የኖረችው ማለት ነው። እና ይህን የኮመትሽው ተሳስተሻል ማለት ነው። እንግዲህ የሀሳብሽን ሰጥተሻል፣ እኔም ሀሳቤን ሰጠሁሽ ማለት ነው ባለዚች comment። እና አሁንስ ጅሉ በዛ እጭ ብለሻል። ግድ የለም፣ በጅል ነው ሀገር ያለው እንጂ ሁሉም ብስል ቢሆን በአንድ ቀን ይተላለቅ ነበር ማለት ነው። እና እንግዲህ አበዛውባችሁ ውዶችዬ፣ record ኡ እሱ ደቂቃው በዛባችሁ እና ኢንሻአላህ በሌላ comment ደግሞ comment ስትጽፉ እመልሳለሁኝ። እንዲያልኳችሁ like share አድርጉ፣ እሙዬን አበረታቱኝ። ያልፈለጋችሁ ደግሞ አትው ማለት ነው። እቃ ደግሞ ይጠቅማችኋል። ብዙዎቻችሁ እቃችሁን እረትቡ፣ ልብሳችሁንም እረትቡ። ሱሪ፣ ጅንስ ሱሪ ምናምን ምናምን የምገዙት አትግዙ። ምን ያደርግላችኋል? እኔ ሀሱም ሀገር ሳለሁ አይጠጋኝም፣ አልፈልግም ነበረ። አሁን ሀሱ ሀገር በአረቦቹ ቤትም በምንም ልሂድ የገዛሁት ሱቅ በጣም እየለበስኩት ነው። ጥሩ ጥሩ ቢጃማ ሮብ ከሆኑ ይለበሳል ማለት ነው። እና እቃችሁንም ረትቡ። በዚህ በኮምበልሻው አስገቡን። የቃየን እንዲያለ በኮምበልሻ ኮምበልሻ ድረስ መጣልኝ። አዲስ አበባ ሰው ሂዱ ተቀበሉ ሳልል እና እንደዛ አድርጋችሁ እቃችሁንም ላኩ። እሙዬንም like share አርጉኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንግዲህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ካላችሁ አሁንም አቅርቡ፣ ኢንሻአላህ መለስላችኋለሁ መልስ ማለት ነው።